መን ሰከተ ነጃ አሉ የአላህ መልእክተኛ። ዝም ያለ ነጃ ወጣ። አንዳንድ ጊዜ ዝም ማለታችን ብዙ ትርፋማ ነገራቶች አሉትኝ። ዝም በቃ አንዳንድ ነገራቶች ላይ አስበን መናገር ይኖርብናል። ምሁራኖች ምን ይላሉ? መሀይማን ተናግረው ያስባሉ፣ ምሁራኖች ደግሞ አስበው ይናገራሉ። እና አንዳንድ ጊዜ ላይ የሆነ በተለይ ደግሞ በደስታ በጣም በተደሰትንበት እና በጣም በተከፋንበት ወይም ደግሞ በጣም በተቆጣንበት ቦታ ላይ ዝም እንደማለት ትልቅ ነገር የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን ፈልየቁል ኸይረን አው ሊየስሙት፣ መልካምን ይናገር ወይም ደግሞ ጸጥ ይበላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሀዲሳቸው ላይ በሁለት እግሮቹ መካከልና በሁለት ከናፍሮቹ መካከል ያለውን የተቆጣጠረልኝ እኔ ጀነት እዋሰዋለሁ አሉ። ጀነት እንዲገባ ዋስ ሆነዋለሁ አሉ የአላህ መልእክተኛ ዓለይሂ ሰላቱ። ያ ማለት ምላሳችን ማለት ነው። አንዳንድ ጊዜ ዝም እንደማለት ትልቅ ነገር የለም። ዝም በቃ ጸጥ፣ ወላሂ ማለት አንዳንድ ጊዜ የሆነ ምሁራኖች ምን ይላሉ? አንዳንድ ጊዜ ዝም በማለት ተጸጽቼ አላውቅም፣ ነገር ግን ብዙ በመናገሬ ተጸጽቼ አውቃለሁ ይላሉ። አንዳንድ ጊዜ ዝም ብለን ያለፍናቸውና አስበን የተናገርናቸው ነገራቶች ላይ ውጤታማ ነው የምንሆነው። ግን በስሜት የተነዳንበት ነገር፣ ብዙ ነገር የተናገርንበት ነገር ላይ ስንጸጸት እናያለን። እና ይህን ነገር ወይኔ ባልተናገርኩት ብለን እንጸጸታለን። እና አንዳንድ ጊዜ ጸጥ እንበል፣ ዝም ማለት ጥሩ ነው። ማለት ሁሉም ነገር ላይ ግዴታ አለሁ ማለት ግዴታ መናገር ግዴታ ማውራት አይጠበቅብንም። አንዳንድ ጊዜ ቅድሚያ የምንሰጣቸው ነገራቶች ሊኖሩ ይገባል። አንዳንድ ጊዜ ደግሞ ጸጥ ልንላቸው የሚገባ ነገር ይኖራል። ገብታችኋል? ጸጥ ዝም፣ የእውነት ዝምታ ራሱ መልስ የሚሆንበት ጊዜ አለ። የሆነ ዝምታ አንዳንድ ሰው ዝም ሲል የሆነ ደካማ ምናምን የሆነ ምናምን ይመስለዋል። ነገር ግን አንዳንድ ጊዜም ቅዋ ይሆናል፣ ጥንካሬም ይሆናል። የምሁር ሰዎች ብዙ አይናገሩም፣ ግን ብዙ ያስባሉ፣ ብዙ ያስባሉ፣ ትንሽ ይናገራሉ። ንግግራቸው ቀለል ያለ ነው እና እንደዛ ብናደርግ አሪፍ ነው። እንደ ዝምታ ትልቅ ነገር የለም። እኔም በህይወቴ በጣም ብዙ ነገር ተምሬያለሁኝ። እንደ ዝምታ ግን የጠቀመኝ የለም። መን ሰከተ ነጃ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ጸጥ በሉ።